It's on here now. The goalkeeper's beaten, and South Africa have done
ሸገር ስፖርት።
2010.
ሰላም ጤና ይስጥልን፣ እንደምናላችሁ የተከበራችሁና የተወደዳችሁ የሸገር ስፖርት ዊዝ አበበ ግደይ የዩቲዩብ ቻናል ቤተሰቦቻችን፣ በያላችሁበት እጅግ አስደሳች ጊዜን እያሳለፋችሁ እንደሆነ ተስፋ እናደርጋለን። መልካሙን ሁሉም ለናንተ እንመኛለን። ታዲያ ይህንን ሸገር ስፖርት ዊዝ አበበ ግደይ የሚለውን የእኛን የዩቲዩብ ቻናል subscribe አድርጉና በቤተሰብነት ተቀላቀሉን። የደውል ምልክቱን ተጭናችሁ አዳዲስ ስፖርታዊ መረጃዎችን ስናወጣ መልእክት እንዲደርሳችሁ አድርጉ። Like በማድረግ link ኡንም ለሌሎች በማጋራት በተከታዮች ቁጥር እንድንበዛ፣ የምንሰራቸው ፕሮግራሞችም ብዙ ሰዎች ጋር መድረስ እንዲችል ማገዛችሁን ቀጥሉ። እስካሁን ላበረታችሁን አቅም፣ ጉልበት፣ ድጋፍ ለሰጣችሁን በሙሉ እጅግ የላቀው ምስጋናችን ይድረሳችሁ እንላለን። ከልብም እናመሰግናለን። ደግሞ በዚህ ሰዓት ከተለያዩ ክለቦች ጋር በተያያዘ ሊነሱ ሊነገሩ የሚገባቸውን አዳዲስ ስፖርታዊ መረጃዎችን ወደ እናንተ ልናደርስ ዳግም መጥተን አግኝተናችኋልና በጣም ደስ ብሎናል። ከሰዓት በኋላ ከተሰሙት መረጃዎች መካከል እንግዲህ አንደኛው ትንሽ ገረም የማለት ስሜትን የሚፈጥር ይመስለኛል፣ የሪያል ማድሪድ ጉዳይ ነው። ሪያል ማድሪድ ከፍቶኛል እያለ ነው። የሪያል ማድሪድ የመከፋት ምክንያት በስፔን ፕሪሚየር ሊጋ በማደርጋቸው ጨዋታዎች ላይ በዳኝነት እየተበደልኩኝ ነው ነው የሚለው ሪያል ማድሪድ። ይህንን የበደል ስሜት መቋቋም ስላቃተኝ ምናልባት ምናልባት ከስፔን ፕሪሚየር ሊጋ ውጪ የመሆን እቅድ ሊኖረኝ ይችላል አለ ነው የሚሉት የስፔን ጋዜጦች። ይህንን መረጃ መጀመሪያ ያስነበበው ስፖርት የሚለው የስፔን ጋዜጣ ነው። እንደ ስፖርት አገላለጽ ከሆነ ሪያል ማድሪዶች በተደጋጋሚ ከዳኝነት ጋር በተያያዘ የሚወሰኑ ውሳኔዎች ሆን ተብሎ እኛ ላይ ሴራ እየተሴረ፣ ሆን ተብሎ እኛ በስፔን ፕሪሚየር ሊጋ ለድልና ለክብር እንዳንበቃ እየተሰራ ነው ብለው እንዲያስቡ እንዳደረጋቸው፣ አሁን አሁን ለሪያል ማድሪድ በጣም ቅርብ የሚባሉ ሰዎች ብለውታል ብሎ እሱ እንደገለጸው ስፖርት፣ የሪያል ማድሪድ ባለስልጣናት በተለይም ደግሞ ፕሬዚዳንቱ ፍሎረንቲኖ ፒሬዝ እና ሌሎችም ሰዎች ከስፔን ፕሪሜራ ሊጋ ውጪ ለመሆን እቅድ ይዘዋል። የስፔን ፕሪሜራ ሊጋ ለመተው፣ ከስፔን ፕሪሜራ ሊጋ ራሳቸውን ለማስወጣት፣ quit ለማድረግ፣ ለማቋረጥ ማለት ነው። እና ይሄ ከመማረር የመጣ፣ በተደጋጋሚ ተበድለናል ከሚለው ስሜት የተነሳ እንደሆነ ነው ጋዜጣው እያስነበበ የሚገኘው። እንግዲህ የስፔን ብቻ ሳይሆን የአውሮፓ፣ የአውሮፓና የስፔን ብቻ ሳይሆን የዓለማችንም ትልቅ ከሚባሉት ክለቦች መካከል አንደኛው ሪያል ማድሪድ ነው። አሁን በዚህ ሰዓት ላይ ሆነን ስናወራ የስፔን ፕሪሜራ ሊጋን የደረጃ ሰንጠረዥ በአንደኝነት እየመራ ይገኛል። ነገር ግን ሪያል ማድሪድ በተወሰኑ የላሊጋው ጨዋታዎችና የላሊጋው ፕሬዚዳንት ሃቬር ቴባስ ላይ ከፍተኛ የሆነ ቅሬታ አለው። እንግዲህ ሶስት ቅሬታዎች ናቸው ያሉት። አንዳንድ ላሊጋ ጨዋታዎች ላይ እኛን በተመለከተ የሚወሰኑ ውሳኔዎች ይላሉ። ሁለተኛው የላሊጋው አስተዳዳሪ ሃቬር ቴባስ ላይ ቅሬታ አለኝ ይላል ሪያል ማድሪድ። ሶስተኛው ደግሞ ዳኞች ሆን ብለው ሪያል ማድሪድን እየበደሉ ነው ብሎ ያስባል። እንደዛ ይሰማዋል ሪያል ማድሪድ። ስለዚህ የክለቡ አለመግባባት ወይም አለመስማማት ከእንደነዚህ ያሉ ተቋማትና ግለሰቦች ጋር ሲሆን ነገሩን የበለጠ የከፋ፣ የበለጠ አስቸጋሪ ያደርገዋል። የበዛ ልቋቋመው የማልችለው injustice ወይም ፍትህ አልባነት በላሊጋው ላይ ሰፍኗል። የዛ ደግሞ ሰለባ ሆኛለሁ ነው የሚለው። እንግዲህ የሪያል ማድሪድ ቅሬታ የትኞቹ ጉዳዮች ላይ፣ የትኞቹ ጨዋታዎች ላይ፣ የትኞቹ የዳኝነት ውሳኔዎች ላይ ነው የሚለውን ነገር ስንመለከት፣ ለምሳሌ ካርሎስ ሮሜሮ የሚባል አንድ ተጫዋች አለ። ኪሊያን ምባፔ ላይ የፈጸመውን ጥፋት ተከትሎ በቀይ ካርድ ሊወጣ ይገባ ነበር ይላል። ካርሎስ ሮሜሮ የሚባለው ተጫዋች የኤስፓኞል ተጫዋች ነው። ኤስፓኞል ከሪያል ማድሪድ ጋር ሲጫወቱ 1-0 በሆነ ውጤት ኤስፓኞል አሸንፎት ነበር። በዛ ጨዋታ ላይ ታዲያ ካርሎስ ሮሜሮ በቀይ ካርድ መውጣት ነበረበት ኪሊያን ምባፔ ላይ በሰራው ጥፋት። ነገር ግን ተጫዋቹን በቀይ ካርድ ማስወጣት ዳኛው አልፈለጉም፣ ዳኛው አልፈቀዱም። ስለዚህ ተጫዋቹ ሜዳ ላይ እንዲቆይ ተደረገ። 1-0 ስንሸነፍ የማሸነፊያዋን ጎል ያስቆጠራት እሱ ካርሎስ ሮሜሮ ነው። ይህንን እንደ በደል፣ እንደ ስሞታና እንደ ቅሬታ ያነሳዋል ሪያል ማድሪድ።
ይህንን ካደረጉ በኋላ እንግዲህ አጋጣሚውን ተከትሎ፣ ያ ማለት ካርሎስ ሮሜሮ የሚባለው የኢስፓኞል ተጫዋች በቀይ ካርድ ሊወጣ ሲገባው ሳይወጣ ቀረ የሚለውን አጋጣሚ ተከትሎ ሪያል ማድሪድ በጣም ጠንካራ ቃላትን በመጠቀም መግለጫ አውጥቶ ነበረ። ይህንን የሪያል ማድሪድን በጠንካራ ቃላት የታጀበውን መግለጫ ታዲያ ሃቪየር ቴባስ በቃ ያማቸዋል ብለው ነው የመለሱት። ጤነኞች አይመስሉኝም፣ የሪያል ማድሪድን ሰዎች ማለት ነው። እና እንግዲህ ማገናዘብ አቅቷቸዋል፣ ማሰብ ተስኗቸዋል። ይሄ በቃ ምን እንዴት ተብሎ ነው የሚቀል lost their minds ነው። በቃ ማሰብ የሚችሉበትን አቅማቸውን አጥተዋል እንጂ ያንን አጋጣሚ ተከትሎ እንደዚህ ያለ አይነት መግለጫ ማውጣት በፍጹም ተቀባይነት የለውም የሚል ምላሽ ሰጡ ሃቪየር ቴባስ። ቅድም እንዳልነው ሃቪየር ቴባስ ላይ ቅሬታ አለው ሪያል ማድሪድ። የእሳቸው ደግሞ የላሊጋው ፕሬዚዳንት ናቸው። ሁለተኛው የሪያል ማድሪድን ቅሬታ የፈጠረው አጋጣሚ በጁድ ቤሊንግሃም የቀይ ካርድ ውሳኔ ዙሪያ ነው። እንግዲህ ጁድ ቤሊንግሃም ከኦሳሱና ጋር በተደረገውና በአቻ ውጤት በተጠናቀቀው ጨዋታ ላይ በቀይ ካርድ ከሜዳ ወጥቷል። ካርሎ አንቼሎቲ በዚህ የጁድ ቤሊንግሃም በቀይ ካርድ ከሜዳ መውጣት ዙሪያ በሰጡት አስተያየት እንግዲህ VAR ኡ ወይም የ video assistant referee ው system ጠፍቶ የነበረ መሆን አለበት የሚል አስተያየት ነው የሚሰጡት። ምክንያቱም በ VAR ቢታይ ጁድ ቤሊንግሃምን በቀይ ካርድ የማያስወጣ እንደነበረ ክስተቱና አጋጣሚው ለመረዳት ከባድ አይሆንም ነበር ነው። እንግዲህ የሚወጡት ዘገባዎች ምንድን ነው የሚሉት? ጁድ ቤሊንግሃም ዳኛውን ተሳድበዋል፣ በ F የሚጀምረውን ቃል አውጥቷል ነው። አሰልጣኝ ካርሎ አንቸሎቲ በ F የሚጀምረውን ቃል አውጥቷል። ነገር ግን ዳኛው በገባቸው፣ ዳኛው በተረጎሙት መንገድ የስድብ በሆነ አገላለጽ አይደለም F የምትለዋን ቃል የተጠቀማት፣ off የሚል ነው ያካተተው እንጂ ከዛ በኋላ ጸያፍ በሆነው መንገድ ዳኛውን ለመዝለፍ፣ ዳኛውን ለመሳደብ ያንን የ F የሚጀምረውን ቃል አልተጠቀመውም ብለው ነው የሚከራከሩት። ዳኛው ደግሞ ተሰድቤያለሁ ብለው ነው ሪፖርት ያደረጉት። ምናልባትም እንግዲህ እስከ 12 ጨዋታ ድረስ ጁድ ቤሊንግሃም ሊቀጣ ይችላል የሚሉ መረጃዎችም ወጥቷል እና ያ ጨዋታ 1-1 በሆናቸው ውጤት ተጠናቀቀ። ይሄ በጣም ከፍተኛ የሆነ ቅሬታን ፈጠረ። እንግዲህ ራዮ ቫሌካኖን ዛሬ ምሽት የሚገጥመው ባርሴሎና ጨዋታውን የሚያሸንፍ ከሆነ ሪያል ማድሪድ የላሊጋውን የደረጃ ሰንጠረዥ መሪነት ለባርሳ አሳልፎ ሊሰጥ ግድ ይሆንበታል። ከዛ ውጭ እንግዲህ የላሊጋው ዳኞች በሪያል ማድሪድ እና በሪያል ማድሪድ ተጋጣሚዎች መካከል የሚደረገውን ጨዋታ በሚዳኙበት ጊዜ የሚል የሪያል ማድሪድ ስሜት አለ። እንደነዚህ ባሉ የእኛን ጨዋታ ሲያጫውቱ ዳኞቹ manipulated ሆነዋል ነው። ያ ማለት የሆነ ሰው ሪያል ማድሪድን እንዲበድል ወይም የሆነ አካል ሪያል ማድሪድ ላይ በደል እንዲፈጸም እያደረገ ነው። ስለዚህ እነሱን የሚጠቀም፣ እነሱን ከጀርባ ሆኖ የሚዘውራቸው አካልማ አለ ብሎ ሪያል ማድሪድ ያምናል። ይህንን ስሜቱንም ይገልጻል። ስለዚህ እንደነዚህ ያሉ ዳኞቹ manipulated ናቸው። ሃቪየር ቴባስ ከሪያል ማድሪድ ጋር ችግር አለባቸው። ዳኞች የሚወስኗቸው ውሳኔዎች በሙሉ ፍትህ አልባነት መኖሩን ያሳያል የሚለው ሪያል ማድሪድ እንግዲህ በተገለጸው መሰረት አሁን አለ እንደሚባለው ከሆነ ከላሊጋው መውጣት እፈልጋለሁ፣ በቃ የላሊጋው አካል መሆን አልፈልግም። ምናልባት ከዚህ በኋላ የሚጠበቀው ነገር ምንድን ነው? የክለቡ ፕሬዚዳንት ፍሎረንቲኖ ፒሬዝ ይህንን አረጋግጠው የክለቡን ውሳኔ የመጨረሻ ደረጃ ላይ አድርሰው ለፊፋ ማሳወቅ ብቻ ነው የሚጠበቅባቸው ይላል የስፔኑ ተነባቢ ጋዜጣ ስፖርት። ስለዚህ ይሄ ለፊፋ ከተነገረና ፊፋ go ahead ካለ፣ እናንተ በስፔን ፕሪሜራ ሊጋ እየተወዳደራችሁ መቀጠል የማትፈልጉ ከሆነ፣ ይልቁንም ከስፔን ፕሪሜራ ሊጋ የመውጣት ፈቃድ እንዲሰጣችሁ የምትጠይቁ ከሆነ ብሎ ፊፋ አምኖበት የሚያረጋግጥ ከሆነ ሪያል ማድሪድ አማራጮቹን ማሰብ ሊጀምር ይችላል። ነገር ግን ከፊፋ መፍቀድ በተጨማሪ ሊታለፍበት የሚገባ ሂደት አለ። አንደኛው ላሊጋው መፍቀድ መቻል አለበት። ሪያል ማድሪድ ከስፔን ፕሪሜራ ሊጋ ወጥቶ አውሮፓ ውስጥ ካሉት ሌሎች ሊጎች አንዳቸውን ተቀላቅሎ የዛን ሊግ አካል ሆኖ መወዳደር የሚለውን ጥያቄ ላሊጋውም ማዳመጥ አለበት። ላሊጋውንም ውሳኔ ይፈልጋል። ያም ብቻ ግን በቂ አይደለም። ፊፋ ከወሰንና ከተስማማለት፣ ጥያቄውን ከተቀበለለት፣ ላሊጋውም እንግዲህ ምንም ማድረግ አልችልም፣ መሄድ ከፈለክ መንገዱን ጨርቅ ያርግልህ ካለው፣ ከዛ ቀጥሎ የአውሮፓ እግር ኳስ ማህበር የአውሮፓ የእግር ኳስ የበላይ ነውና የሪያል ማድሪድን ጥያቄ እሱ አስተያየት የሚሰጥበት፣ እሱም ውሳኔ የሚያስተላልፍበት ይሆናል። እንግዲህ ከስፔን ፕሪሚየር ሊግ ጋር መልካም ግንኙነት የለውም ሪያል ማድሪድ አሁን በምንለው መሰረት። ከአውሮፓ እግር ኳስ ማህበር ጋር ያለው ግንኙነት መልካም ተብሎ የሚገለጽ አይደለም። ሁላችንም እንደምናውቀው ሪያል ማድሪድ ከአውሮፓ ቻምፒዮንስ ሊግ ወጥቶ ሱፐር ሊግ ውድድርን ማዘጋጀት ይፈልጋል። ይህንን የሱፐር ሊግ ውድድር የማዘጋጀት እቅዱን ተከትሎ በጣም ብዙ የትልልቅ የሚባሉት የፕሪሚየር ሊጉ፣ የሴሪኤው ክለቦች፣ የጀርመኑን ባየር ሙኒክ ተቀላቅለውት ነበር። በኋላ ሁሉም እርግፍ ብለው ሲወጡ ሪያል ማድሪድ ብቻውን ከአውሮፓ እግር ኳስ ማህበር ጋር ሲላተም ከፍተኛ የሆነ የፍርድ ቤት ክርክርም ሲያደርግ ቆይቶ በፍርድ ቤት ክርክሩ መብቱ ነው፣ ልትገድቡት አትችሉም እስከ መባል ደረጃ ደርሷል። ስለዚህ የአውሮፓ እግር ኳስ ማህበርና ሪያል ማድሪድ መካከል ያለው ግንኙነትም ደግሞ ሪያል ማድሪድ የቱንም ያህል ላሊጋውን ጥሎ መውጣት ቢፈልግ እንኳን እነዚህ ሁሉ አካላት ምቹ ሁኔታ ይፈጥሩለታል ወይ፣ በሀሳቡ በጥያቄው ይስማሙለታል የሚለው በጣም እጅግ በጣም ከባድ ነው። ግን ስፖርት በተሰኘው የስፔን ጋዜጣ ሪፖርት መሰረት በተጨማሪነት የተገለጸው ነገር ሃቪየር ቴባስ እንግዲህ ሌሎች ክለቦች anti ማድሪድ ወይም የጸረ ሪያል ማድሪድ የሆነ ነገር አላቸው ብለው አያስቡም። ሀቪየር ቴባስ የሚሉት ዝም ብሎ በሪያል ማድሪድ በራሱ በኩል የተፈጠረ ሆደባሻነት ነው። ለስንፈቶቻቸው፣ ለውጤት ማጣቶቻቸው ስም ለመስጠት የሚደረግ መጣደፍ እንደሆነ አድርገው ነው የሚያዩት። ይሄ የላሊጋው አስተዳዳሪ የሃቪየር ቴባስ አመለካከት ነው። በዚሁ ጉዳይ ላይ ታዲያ ከስፖርት በተጨማሪ ወይም ስፖርት ከተባለው የስፔን ጋዜጣ በተጨማሪ ፎርብስም መረጃዎችን ይዞ ወጥቷል። ታዲያ ሪያል ማድሪድ ላሊጋውን ጥሎ የሚወጣ ከሆነ most likely የትኞቹን ሊጎች ሊቀላቀል ይችላል ሲባል የፈረንሳይ ሊግ አካል ሊሆን ይችላል፣ የጀርመን ቡንደስሊጋ አካል ሊሆን ይችላል፣ ወይም ደግሞ በጣሊያን ሴሪኤ ሊወዳደር ይችላል። የእንግሊዝ ፕሪሚየር ሊግን የመቀላቀል እድሉ እንደ ፎርብስ አገላለጽ ከሆነ አነስተኛ ነው። ምክንያቱም ከዚህ በፊት እንዲሁ ያለ ዝንባሌ አሳይቶ ሪያል ማድሪድ ግን የእንግሊዝ ፕሪሚየር ሊግ አካል የመሆን ፍላጎቱ አነስተኛ መሆኑን በማስታወስ ነው። ስለዚህ ይሄ በሪያል ማድሪድ በኩል ተይዟል የተባለው አቋም ወይም ተፈጥሯል የሚባለው የሪያል ማድሪድ የስፔን ፕሪሚየር ሊጋን ጥሎ የመውጣት ፍላጎት በጣም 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 አነጋጋሪ ነው የሚሆነው። ግን እስኪ ዝም ብላችሁ አስቡት፣ ሀሳብም ስጡበት። ሪያል ማድሪድ የእንግሊዝ ፕሪሚየር ሊግን ቢቀላቀል፣ የጀርመን ቡንደስሊጋ አካል ቢሆን፣ ወይ በፈረንሳይ ሊግ አንድና በጣሊያን ሴሪኤ የሚወዳደር ቢሆን በነዛ ሊጎች ላይ ሊፈጠር የሚችለው ነገር ምንድን ነው የሚለውን እንግዲህ በሀሳብ ብንነጋገርበት በጣም ደስ ይለኛል። ወይም ሀሳቦቻችሁን ብትነግሩን በዚህ ጉዳይ ላይ በጣም ደስ ይለኛል። በነገራችን ላይ ከነገ በስቲያ ረቡዕ ሪያል ማድሪድ በሳንቲያጎ ቤርናቦ በአውሮፓ ቻምፒዮንስ ሊግ የመልስ ጨዋታ አለው ከማንቸስተር ሲቲ ጋር። ማንቸስተር ሲቲ ማርሙሽ ሶስት ጎል ስላገባ እንደው headline ኑን ወሰደው እንጂ በኒኮ ጎንዛሌዝ የመሃል ሜዳ እንቅስቃሴ መልኩን መልሶ እያገኘ ሞገሱን እየመለሰ ነው የሚል አስተያየት አለ። ስለዚህ የረቡዕ ጨዋታ ለሪያል ማድሪድና ለማንቸስተር ሲቲ በጣም ወሳኝ ነው። እንግዲህ ከሜዳ ውጭ ብዙ ባገባ የሚለው ሕግ ከተሻረበት ጊዜ አንስቶ ማንቸስተር ሲቲ የሚጠበቅበት በሳንቲያጎ ቤርናባው ሪያል ማድሪድን ማሸነፍ ብቻ ነው። 1-0ም ቢያሸንፍ በቂ ነው። ምክንያቱም የመጀመሪያው ጨዋታ 3-2 በሆነ ውጤት ነው የተጠናቀቀው። 3-2 እና 1-0 3-3 ይሆናል በድምር። 30 ደቂቃ ተጨማሪ ለመጫወትና ከዛም ካልሆነ በመለያ ምት ለመለያየት የሚገደዱበት ሁኔታ ነው የሚፈጠረው። እንዲህ ያለው ሁኔታን በተመለከተ ጋርዲዮላ ሀሳብ ሰጥቷል። ጋርዲዮላ የሚለው ምንድን ነው? የማንቸስተር ሲቲ ሪያል ማድሪድን አሸንፎ ወይም በመጀመሪያው ጨዋታ በሪያል ማድሪድ የተመዘገበበትን የ3-2 ድል reverse አድርጎ ቀልብሶ ወደ ቀጣዩ round of 16 የመቀላቀል እድላችን በመቶኛ 1% ብቻ ነው የሚል አስተያየትን ሰጥቷል። 1% chance ን ያለው ሪያል ማነው ማንቸስተር ሲቲ ሪያል ማድሪድን አሸንፎ ወደ round of 16 ለመግባት ብለዋል። ምክንያቱም በጣም ከባድ ነው። የምንጫወተው ከሪያል ማድሪድ ጋራ ነው። በጣም ብዙ ልናነሳቸው የምንችላቸው ችግሮች አሉብን። ነገር ግን 1% ም ቢሆን እድል አለን ካልን ለዛች 1% ስንል ማንኛውንም ነገር ማድረግ ይጠበቅብናል። ማንኛውንም ነገር ሜዳ ላይ ልናደርግ እንችላለን የሚል አስተያየትን ነው የሰጠው ፔፕ ጋርዲዮላ። ስለዚህ በረቡዕ ጨዋታ ላይ ሪያል ማድሪድን ለማሸነፍ የምንችለውን በሙሉ እናደርጋለን። ነገር ግን በድምር ውጤት ሪያል ማድሪድን አሸንፎ የማለፍ እድላችን ግን በጣም እጅግ በጣም አነስተኛ ነው የሚል አስተያየቱን ሰጥቷል። ሊቨርፑል ሊቨርፑልን በተመለከተ የቨርጅል ቫንዳይክን ሀሳብ ነው የምናነሳው። እንግዲህ ቨርጅል ቫንዳይክ የሊቨርፑል አምበል ነው። ብዙዎቻችን የተሰማንን ስሜት በተመለከተ ሀሳቡን ሰጥቷል። ብዙዎቻችን የተሰማን ስሜት ምንድን ነው? በሊቨርፑልና በወልቨርሃምፕተን ወንደረርስ ጨዋታ ሊቨርፑል 2-1 በሆነ ውጤት ቢያሸንፍም በሁለተኛው 45፣ በተለይ ደግሞ የመጨረሻዎቹ 25 30 ደቂቃዎች ላይ ሊቨርፑል በጣም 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 ተረብሾ ደጋፊዎቹም የስጋት ስሜት ውስጥ ወድቀው ነበረ። ይሄ የፍርሃት የስጋት ስሜት ውስጥ የገቡበት ምክንያት 2-1 ከሆኑ በኋላ 2-2 ልንሆን ነው ወይ፣ ነጥብ ልንጥል ነው ወይ፣ ተጨማሪ ጎሎችን ወልቨርሃምፕተን ወንደረርስ ሊያገባብን ነው ወይ፣ በእኛና በአርሰናል መካከል የነበረው የነጥብ ልዩነት በሁለት ደግሞ ዝቅ ሊል ነው ወይ የሚል የመረበሽ ስሜት ነበረ እና ይህንን ስሜት በተመለከተ ሲናገር ለደጋፊዎቻችን ከዚህ በፊትም ነግሬያቸዋለሁ። የፕሪሚየር ሊጉን ዋንጫ ለማሸነፍ በምናደርገው ጥረት እጅግ በጣም ወሳኝ የሆነ ምዕራፍ ላይ ነው የምንገኘው። ነገር ግን በዚህ ሂደት ላይ መንገራገጮች ሊኖሩ ይችላሉ። ግን ማመን ያስፈልጋል። በራሳችን ማመን አለብን እኛ ተጫዋቾች፣ ደጋፊዎቹ ደግሞ በቡድናቸው ላይ ማመን አለባቸው፣ ወይም በቡድናቸው ላይ በጣም መተማመን መቻል አለባቸው። በቀላሉ እጅ የምንሰጥበት ምንም አይነት ምክንያት እንዳይኖር ማድረግ የእኛ ፋንታ ነው የሚል አስተያየትን ሰጥቷል። ስለዚያ በድጋሚ ላስታውሳችሁ የምወደው፣ ላስታውሳችሁ የሚገባው በሊቨርፑል በኩል የሚቻለውን ነገር በሙሉ አድርገን የፕሪሚየር ሊጉ ዋንጫን ለማንሳት እንዲህ ያለውን የመረበሽ ስሜትም ቢሆን አልፈነው የፕሪሚየር ሊጉ ሻምፒዮን መሆን ግዴታችን ነው የሚል አስተያየትን ነው የሰጠው። ስለዚህ ደጋፊዎች በቡድኑ እንቅስቃሴ፣ በቡድኑ ውጤታማነት፣ በቡድኑ የፕሪሚየር ሊጉ ሻምፒዮን የመሆን ጥረትና ፍላጎት ላይ ምንም አይነት ጥርጣሬ ሊገባቸው አይገባም። አንዳንድ ጨዋታዎች ላይ እንደ ትላንትናው አይነት ደከም ያለ ሁለተኛ 45 ልናሳልፍ እንችላለን። ነገር ግን በድምሩ በጥቅሉ ሊቨርፑልን ከፕሪሚየር ሊግ ሻምፒዮንነት ጋር ለማገናኘት የምናደርገው ጥረት ላይ እንቅፋት እንዳይገጥመን የምንችለውን በሙሉ እናደርጋለን። እናም ከጎናችን ሁኑ የሚል መልእክትን አስተላልፏል። በ2019 እንዲህ እንዳሁኑ የውድድር ዓመቱ ሊያበቃ 13 ጨዋታ አካባቢ እየቀረ አይደለም እንጂ ሊቨርፑል በ10 ነጥብ አካባቢ ማንቸስተር ሲቲን ይበልጠው ነበረ። ማንቸስተር ሲቲ አንድ ተስተካካይ ጨዋታ እያለው ከዛ ማንቸስተር ሲቲና ሊቨርፑል ሲገናኙ ማንቸስተር ሲቲ አሸነፈ። ማንቸስተር ሲቲ ተስተካካይ ጨዋታውንም አሸነፈ። 10 የነበረው የነጥብ ልዩነት እየጠበበ እየጠበበ ሊቨርፑል ጫናውን መቋቋም እያቃተው መጣ። ማንቸስተር ሲቲ ደግሞ ከመጨረሻዎቹ 19 የፕሪሚየር ሊግ ጨዋታዎች 18ቱን አሸነፈ እና ሊቨርፑል በ2019 97 ነጥብ ሰብስቦ የፕሪሚየር ሊግ ዋንጫን ሳያነሳ ቀረ። ያንን ያስታውሳል። አሁን የቀሩት 13 ጨዋታዎች ናቸው። አሁን የሚፎካከሩት ከአርሰናል ጋር ነው። ስለዚህ ነገ ወዲያ በሚደረገው የሊቨርፑል እና የአስቶን ቪላ ጨዋታ እንደዚሁም ከዛ በኋላ ተከታትለው በሚመጡት የማንቸስተር ሲቲ እና የኒውካስል ጨዋታዎች ላይ የሚመዘገበው ውጤት የሊቨርፑልን የፕሪሚየር ሊጉን ዋንጫ የማንሳት እድል ወይ ሙሉ በሙሉ የሚያረጋግጥ ይሆንና የሊቨርፑል ደጋፊዎችን ወደ እፎይታ ይወስዳቸዋል፣ ወይም ደግሞ የሊቨርፑል ሻምፒዮን የመሆን አጋጣሚ ስጋት ላይ ይወድቃል። ለአርሰናል ምቹ ሁኔታ ይፈጠርለታል እስከተጠቀመበት ድረስ። ግን ይህንን ጫና፣ ይህንን ከባድ የምንለውን ስሜት ለማለፍ የሚያስችል አቅም ላይ እንዳለን ደጋፊዎቻችን እንዲረዱልን ይገባል ብሎ መልእክቱን አስተላልፏል። እንደው ከሊቨርፑል ጋር በተያያዘ የተወሰኑ ነጥቦችን ካነሳን አይቀር የተወሰኑ የቁጥር መረጃዎችን ከሊቨርፑልና ከመሐመድ ሳላ ጋር አያይዘን እንንገራችሁ። ባለፈው 2 ቀናት ማለትም ትላንት እሁድና ከትላንትና በስቲያ ቅዳሜ በተደረጉት የእንግሊዝ ፕሪሚየር ሊግና የሌሎች የአውሮፓ ሀገራት የሊግ ውድድሮች ላይ የተከናወኑ ከቁጥር ጋር ተያይዘው ሊገለጹ የሚገባቸው አዳዲስ ጉዳዮች አሉ። ለምሳሌ መሐመድ ሳላህን ብንወስድ በዘንድሮ የውድድር ዓመት በሊቨርፑል የፕሪሚየር ሊግ የእስካሁን ጨዋታዎች 25 ጨዋታዎች 37 የጎል ተሳትፎን አድርጓል። በማግባትም ለጎል የሚሆኑ ኳሶችን በመስጠትም ይሄ ከክርስቲያኖ ሮናልዶ ጋር እንዲሁም ከሃሪ ኬን ጋር ታሪክ እንዲጋራ አድርጎታል። ሁለቱ በእንግሊዝ ፕሪሚየር ሊግ አይተናቸው ከምንላቸው ምርጥ ጎል አስቆጣሪዎች ጋራ የሚስተካከልበት ቁጥር ላይ ደርሷል። 37 goal contribution።
Assist plus goal ማለት ነው። ይህንን ካነሳን እንግዲህ በእንግሊዝ ፕሪሚየር ሊግ ላይ በዚህ ረገድ የተሻለ ቁጥር ያላቸው እነማን ናቸው የሚለውን እናንሳ። አንደኛ ደረጃ ላይ የሚቀመጡት አለን ሺረር እና አንድሪው ኮል ናቸው። 47 47 የጎል ተሳትፎን አድርገዋል። የአለን ሺረር በ1994/95፣ የአንድሪው ኮል ደግሞ በ1993/94 የውድድር ዓመት ነው። ግን አንድ ነገር እናስታውስ። የአለን ሺረር እና የአንድሪው ኮል 47 47 የጎል ተሳትፎ የሚባለው ቁጥር ከግምት ውስጥ መግባት ያለበት ያን ጊዜ የእንግሊዝ ፕሪሚየር ሊግ የውድድር ዓመት 38 ጨዋታ የሚደረግበት አልነበረም። ይልቁንም 42 ጨዋታዎች ናቸው አንድ ክለብ በአንድ የውድድር ዓመት የሚያደርግ የነበረው። ስለዚህ ከ42 ጨዋታ ነው የ47 የጎል ተሳትፎን አለን ሺረርና አንድሪው ኮል ያደረጉት። በ38 ጨዋታዎች መደረግ ከጀመሩበት ጊዜ አንስቶ ያለውን ስናነሳ ግን ቴሪ ዳንኤል ኦንሪ በ2002/2003 44 goal contribution ነበረው ለአርሰናል። ኤርሊንግ ሃላንድ በ2022/23 እንዲሁ 44 goal contribution ነበረው፣ goal plus assist ማለት ነው። ስለዚህ የሁለቱ ተጫዋቾች የሄንሪና የሃላንድ ትልቁ ቁጥር ነው። ከዚህ አንጻር መሐመድ ሳላህ 37 ላይ ደርሷል ስንል 13 የፕሪሚየር ሊግ ጨዋታዎች እየቀሩት ሰባት goal plus assist፣ ወይ ጎል ወይ assist የሚያደርግ ከሆነ በቀሩት 13 ጨዋታዎች ላይ የሃላንድንና የሄንሪን ታሪክ መጋራት ይችላል። 10 የሚያደርግ ከሆነ ደግሞ የአለን ሺረርንና የአንድሪው ኮልን ሪከርድ ሊጋራ ይችላል። እንግዲህ ማሰብ ያለብን በየትኛው ዕድሜው ነው ነው። እንግዲህ ማሰብ ያለብን የአንድሪው ኮልና የአለን ሺረር ሪከርድ የተመዘገበው 42 ጨዋታዎችን በውድድር ዓመት በሚደረግበት ጊዜ ነው። እሱ በ38 እነሱ ቁጥር ላይ የሚደርስ ከሆነ ይሄ የውድድር ዓመት ሌላ ስም ሊኖረው አይገባም። መሐመድ ሳላህ የነገሰበት፣ ታላቅነቱን ያሳየበት ልንል ብቻ ነው የምንገደደው። በሌላም ቁጥር መሐመድ ሳላህ መገለጽ ይችላል። ከሳምንቱ መጨረሻ ጨዋታዎች ጋር ተያይዞ አንደኛው 7 ቁጥር ላይ እንግዲህ መድረስ ይችላል። ይሄ ማለት ምን ማለት ነው? በፔናልቲ ወይም ከፍጹም ቅጣት ምት የሚያስቆጥራቸው ጎሎችን በምንመለከትበት ጊዜ በአንድ ነጠላ የውድድር ዓመት መሐመድ ሳላህ አንድሪው ጆንሰን የያዘውን ሪከርድ ሊጋራ አራት ብቻ ነው የቀረው። አሁን ሰባት የፍጹም ቅጣት ምት ጎሎችን አስቆጥሯል። አንድሪው ጆንሰን 11 የፍጹም ቅጣት ምትን በአንድ የውድድር ዓመት ለቡድኑ አስቆጥሮ ነበር። ስለዚህ ከዚህ በኋላ በቀሪዎቹ 13 የፕሪሚየር ሊግ ጨዋታዎች ሊቨርፑል አራት ፍጹም ቅጣት ምት የሚያገኝ ከሆነና እነዛን የሚመታቸው መሐመድ ሳላህ ሆኖ ጎል የሚያገባ ከሆነ የሌላ አዲስ ታሪክ ባለቤት ሊሆን ይችላል ማለት ነው። በነገራችን ላይ መሐመድ ሳላህ በእንግሊዝ ፕሪሚየር ሊግ መጫወት ከጀመረበት ጊዜ አንስቶ 32 ፍጹም ቅጣት ምቶችን መትቶ ወደ ጎልነት መቀየር ችሏል። ከስቴቨን ጄራርድ እና ከሃሪ ኬን ጋር በዚህ ቁጥር እኩል ደረጃ ላይ መጥቷል። በነገራችን ላይ ሃሪ ኬን 32፣ ስቴቨን ጄራርድ 32፣ መሐመድ ሳላህም 32 የፕሪሚየር ሊግ ጨዋታዎች ላይ ሪጎሬዎችን ወይም ፍጹም ቅጣት ምቶችን ወደ ጎልነት በመቀየር ሶስተኛ ደረጃን ይዘዋል። በፕሪሚየር ሊጉ ብዙ የፍጹም ቅጣት ምት ጎሎችን በማስቆጠር በሚለው ማለት ነው። በዚህ ረገድ ታዲያ እነሱ ሶስቱ ሶስተኛ ከሆኑ አንደኛና ሁለተኛ ማንና ማን ናቸው ስንል አንደኛው አለን ሺረር ነው፣ 56 የፍጹም ቅጣት ምት ጎሎችን በፕሪሚየር ሊግ አስቆጥሯል። ሁለተኛው ፍራንክ ላምፓርድ ነው፣ 42 የፕሪሚየር ሊግ ጨዋታዎች ላይ የፍጹም ቅጣት ምት ጎሎችን አስቆጥሯል የሚለው የሚገልጸው ይሆናል። ከዛ ውጭ በቁጥር እንግዲህ ሉዊስ ዲያዝ ነው። ከሊቨርፑል ጋር በተያያዘ ስለሆነ እያነሳን ያለ ነው። ሉዊስ ዲያዝ በእንግሊዝ ፕሪሚየር ሊግ ዘጠነኛ ጎል ላይ ደርሷል። ይሄ ዘጠነኛ ጎል ባለፈው የውድድር ዓመት ካገባው በላይ ነው። ባለፈው የውድድር ዓመት ስምንት ጎሎችን ነው በፕሪሚየር ሊጉ ያስቆጠረው በ37 ጨዋታዎች። በእንግሊዝ ፕሪሚየር ሊግ በአንድ የውድድር ዓመት ብዙ ጎል ያገባበት የውድድር ዓመት ሆኖለታል። ዘጠኝ ጎል አስቆጥሮ አያውቅም ነበር ሉዊስ ዲያዝ። ስለዚህ አሁን 25 የፕሪሚየር ሊግ ጨዋታዎች ናቸው የተደረጉት፣ ዘጠኝ ጎል ላይ ደርሷል። እንደ በቀደሙ የወልቭስ ጨዋታ ላይ እንዳሳየው እንቅስቃሴ ከሆነ ተጨማሪ ጎሎችን ለማስቆጠር ጥሩ እድል ይኖረዋል ማለት ነው። ስለዚህ የሉዊስ ዲያዝ፣ የመሐመድ ሳላህ ቁጥሮች በዚሁ መንገድ ሊነሱ፣ በዚሁ መንገድ ሊገለጹ የሚችሉ ናቸው። ማንቸስተር ዩናይትድን በተመለከተ መነገር ያለበትን የመጨረሻ መረጃ እናንሳ። ማንቸስተር ዩናይትድ እንግዲህ ቀደም ሲል ስናነሳ እንደነበረው ያው በጣም ከባድ ሁኔታ ውስጥ ነው ያለሁት ብለዋል አሰልጣኙ አሞሪም። ከባድ ሁኔታ ውስጥ እንዳለ በጣም ብዙ ሰዎች ይረዳሉ፣ ወይም ለመረዳት የሚከብድ አይደለም። ነገር ግን ይህንን ለማስተካከል ማንቸስተር ዩናይትድ ማድረግ ይገባዋል የሚለው ምክረ ሀሳብ እንደቀጠለ ነው። ከተለያዩ ባለሙያዎች አንዳንድ ጊዜ ከቀድሞ የክለቡ ተጫዋቾች ነው የሚመጣው፣ አንዳንድ ጊዜ ደግሞ ሌላም ክለብ ላይ የነበሩ ወይም በፕሪሚየር ሊጉ ሲጫወቱ ግን የማንቸስተር ዩናይትድ ተጫዋቾች ያልነበሩ ይሄንን ይናገራሉ። ስለዚህ የማንቸስተር ዩናይትድንና የአሞሪምን ጉዳይ በተመለከተ ማንቸስተር ዩናይትድ በሰውየው ሀሳብ ከመቀጠል ውጭ አማራጭ የለውም። ማንቸስተር ዩናይትድ አሞሪምን ማሰናበት ጥሩ እርምጃ ነው ብሎ አያምንም፣ ማመንም የለበትም የሚል አስተያየትን ደግሞ ይሰጣሉ። ስለዚህ አሞሪም ላይ stick ማድረግ አለበት ማንቸስተር ዩናይትድ። በቃ ማንቸስተር ዩናይትድ አሞሪምን ከመቅጠሩ በፊት ያሉትን ችግሮቹን፣ የነበሩበትን ችግሮቹን አራግፎ መጨረስ መቻል አለበት። ስለዚህ ያንን ካራገፈ በኋላ ለአሞሪም ከአሁኑ የተሻለ የስራ ሁኔታ ወይም ሀሳባቸውን የበለጠ ለመግለጥ፣ ሀሳባቸውን የበለጠ በውጤታማነት ለመተግበር አሞሪምና ረዳቶቹ የሚያደርጉትን ጥረት የሚያግዝ የተግባር መልስ ከሰጠ በኋላ ነው አሞሪምን በትክክል መገምገም የሚኖረው። አለበለዛ ግን አሁንም አሰልጣኝ መቅጠር ማሰናበት ማንቸስተር ዩናይትድን የመጀመሪያው ይችላል ብለው አለማመናቸውን ነው የጠቀሱት በነገራችን ላይ። ምክንያቱም ባለፈው ስናነሳ የነበረው የማንቸስተር ዩናይትድ ሰዎችን መቅጠር ማሰናበት ማንቸስተር ዩናይትድን ለከፋ ወጪ እየዳረገው ነው ያለው። ለምሳሌ ዳን አሽወርዝን ሲቀጥሩ ውድ ነበረ። ዳን አሽወርዝን ሲያሰናብቱም ውድ ነበረ። ውዱ ቅጥርና ስንብት ነው የዳን አሽወርዝ ጉዳይ። ከዛ በተጨማሪ ኤሪክ ቴንሃግን ሲያሰናብቱ የኤሪክ ቴንሃግ ስንብት ወጪ ነበረው። ኤሪክ ቴንሃግንና ኮንትራታቸውን አለማራዘም ሲችሉ አራዘሙት። ባለፈው የውድድር ዓመት ኤፍኤ ካፕን አሸነፉ ብለው ከዛ በኋላ ግን እሳቸውን ማሰናበት፣ ካሳ መክፈል የሚባል ነገር ስለነበረ ያ ከፍተኛ የሆነ ወጪ አለው። እንደገና አሞሪምን መቅጠር ወጪ ነበረው። ምክንያቱም ለስፖርቲንግ ሊዝበን የሚከፈል የካሳ ክፍያ አለ። እንዲህ እንዲህ ያሉት ነገሮች የማንቸስተር ዩናይትድን ወጪ ከፍ አድርገውታል። እነዚህን ደግሞ አላስፈላጊ ወጪዎች ብለው የሚጠሩ ሰዎች አሉ። ስለዚህ ተጨማሪ አላስፈላጊ ወጪን ወደ ቡድኑ ማምጣት ማንቸስተር ዩናይትድ አይችልም ነው። ስለዚህ አሞሪም ለመሰናበት የሚያበቃ ነገር አለው ብሎ ማመን ከብዷቸዋል። ሁለት ደግሞ practically ማንቸስተር ዩናይትድ ያንን ማድረግስ ይችላል ወይ? እንግዲህ ሰሞኑን በተደጋጋሚ ሲነገር የነበረው አሁንም በጣም በርካታ ሰራተኞችን ለማባረርና ወጪ ለመቀነስ ደፋ ቀና የሚለው ማንቸስተር ዩናይትድ አሞሪምን አሰናብቶ እንደገና ለሱ የሚከፈል ካሳን ወጪ ማድረግ አያስበውም ነው እየተባለ ያለው። ሲጀመር አያስበውም የሚል አስተያየት እየሰጡ ነው ያሉት። ስለዚህ አሞሪም ማንቸስተር ዩናይትድን ለመረዳት እንደሞከሩት እንዲህ ባለ ችግር ውስጥም እያለ ቢሆን የማንቸስተር ዩናይትድ አሰልጣኝ ለመሆን መስማማታቸውን ዋጋ ሰጥቶ እሱም ደግሞ አሞሪም የሚገኙበትን እውነት ተረድቶ ከመደጋገፍ ውጪ አማራጭ የላቸውም የሚል አስተያየትም እየተሰጠ ይገኛል። ለማንኛውም እነዚህ ከሰዓት በኋላ ገነው ከወጡ፣ ትኩረት ከሳቡት መረጃዎች መካከል የሚገኙ ናቸው። ደግሞ ሌሎች አዳዲስ ጉዳዮችን ካገኘን መልሰን ወደ እናንተ ይዘን የምንመጣ ነው የሚሆነው። በያላችሁበት እጅግ አስደሳች ጊዜ ማሳለፋችሁን ቀጥሉ። ሸገር ስፖርት ዊዝ አበበ ግደይ የዩቲዩብ ቻናልን subscribe አድርጉት፣ link ኡ ለሌሎች አጋሩና እንድንበዛ ማገዛችሁን ቀጥሉ። በያላችሁበት ሰላም ለእናንተ ይሁን። ኢትዮጵያ ለዘለዓለም ትኖር።
It's on here now.